I'm going to do something that's unique. I don't think it's ever been done before. I'm going to be shutting down Muhammad tonight and the Quran tonight and Mecca.
ያልተለመደ ነገር ለማድረግ እየተዘጋጀሁ ነው። ከዚህ በፊት የተደረገ አይመስለኝም። ዛሬ ሌሊት የመሐመድን፣ የቁርአንንና የመካን ነገር ልዘጋው ነው። እናም ዛሬ ማታ ሶስቱንም የማደርገው በሰባተኛው ክፍለ ዘመን፣ ይህ ሰው ከኖረበት ክፍለ ዘመን፣ ይህ መጽሐፍ ከወረደበት ክፍለ ዘመንና ይህች ከተማ ከነበረችበት ክፍለ ዘመን ጀምሮ ያለውን ማስረጃ ብቻ በመጠቀም ነው። ስለዚህ ይህን ለመቋጨት በጣም ብዙ ነገር አለ። በአንድ ሰዓት መጨረስ አለብኝ። አብራችሁኝ ሁኑ። እኔን ሳይሆን ስክሪኑን እንድትመለከቱ እፈልጋለሁ። ይህንን ነገር በፍጥነት እንቋጨዋለን። ብዕራችሁንና ማስታወሻችሁን አስቀምጡ። አጠገባችሁ ካለ ሰው ጋር ማውራታችሁን አቁሙ። ምናልባት እዚህ እየተመለከቱ ስለሚሆን። አንድ ሰዓት ሙሉ የሚፈጅ ስለሆነ ተጨማሪ ጊዜ መውሰድ አልፈልግም። ጥያቄዎቻችሁን መስማት እፈልጋለሁ፣ ግን እዚህ ሆኜ አልችልም። ስለዚህ ስብሰባውን እንዘጋለን። ከዚያ ከመድረኩ ወርጄ እዚህ እመጣላችኋለሁ። ማንኛውም አይነት ጥያቄ ካላችሁ ባካችሁ ጠይቁኝ።
The meeting, and then I'm going to come back out here in the front. And if any of you have questions you want to throw at me, please do.
ይህ አገልግሎት ለቤተ ክርስቲያን ያስፈልጋል ብሎ ለሚያምንና በምድር የሚኖርበት አንዱ ዓላማ ለሌሎች መዳን እንደሆነ ለገባው አንድ ክርስቲያን 50 ብር መስጠት በጣም ቀላሉ ነገር ነው። አገልግሎቱ ሰፊ ነው፣ ተሳታፊዎች ግን እጅግ በጣም ጥቂቶች ናቸው። አብረን እናገልግል። ማገልገል የምትፈልጉ በዚህ ስልክ ቁጥር ማገልገል እፈልጋለሁ የሚል አጭር የጽሑፍ መልእክት በመላክ ተመዝገቡ። ለዚህ አገልግሎት ስጦታ በመስጠት ማገልገል የምትፈልጉ በተለያዩ ሀገሮች የምትኖሩ ቅዱሳን ደግሞ ይህንን የባንክ ቁጥር መጠቀም ትችላላችሁ። እውነት ያሳርፋል። ይህም እውነት መንገድና እውነት ሕይወትም እኔ ነኝ፣ በእኔ ካልሆነ በቀር ወደ አብ የሚመጣ የለም ያለው፣ በቀራንዮ መስቀል ላይ በእኛ ፈንታ ሞቶ ዕዳችንን በመክፈል በትንሣኤው ሕይወትን የሰጠን ኢየሱስ ክርስቶስ ነው። በእርሱ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም።
So let's get right into the historical critique of Islam. A quick overview.
ስለዚህ በቀጥታ ወደ እስልምና ታሪካዊ ሂስ ወይም ትችት እንግባ። ፈጣን ዳሰሳ ብቻ ነው። እንግዲያውስ እንጀምር። ምንድን ነው የማደርገው? አራት ነጥቦች እዳስሳለሁ። ችግሩን ከምንጩ ጋር አያይዤ እመለከተዋለሁ። ከዚያም መካን እመለከታለሁ። ከዛም ወደ መሐመድ፣ ከዛም ወደ ቁርአን እሄዳለሁ። በቁርአን ነው የምናበቃው፣ ምክንያቱም እስካሁን ድረስ በጣም ጎጂ ነገር ነው። ዛሬ ማታ ለአብዛኞቻችሁ ነው የማስተዋውቀው። አብዛኞቻችሁ ይህንን ከዚህ በፊት አይታችሁት አታውቁም። አይታችሁ ከሆነ ጥሩ፣ እግዚአብሔር ይባርካችሁ። ምክንያቱም ምናልባት ትንሽ ትረዳላችሁ። ነገር ግን ለአብዛኞቻችሁ ይህ ነገር አዲስ ነው። ሙስሊሞቹ መሰረተ ኢስላም ትረካዎች SIN በተመለከተ የሚያነሱት አባባል ምንድን ነው? ይህ ከፍተኛ ኃጢአት ወይም sin አይደል? ዛሬ ማታ ኃጢአትን እንዘጋለን። መደበኛው የእስልምና ትረካ ወጋቸው ነው። እያንዳንዱ ሙስሊም ሊያውቀው የሚገባው ይህ ነው። እያንዳንዱ ሙስሊም አክራሪም ይሁን ተራ ወይም ነፃነት አራማጅ የአረማመዳቸው ሁኔታ፣ የአነጋገራቸው ሁኔታ፣ የአበላላቸው ሁኔታ፣ የአጠጣጣቸው ሁኔታ፣ የአተኛኘታቸው ሁኔታ ሁሉ መሰረቱን ያደረገው በእነዚህ ወጎች ላይ ነው። አሁን ሁሉም ሙስሊሞች በመካ በ570 የተወለደውና በመዲና በ632 የሞተው መሐመድ የመጨረሻው ታላቁ ነቢይ እንደነበረ ያምናሉ። እስልምናን ለመላው ዓለም እንደ ምሳሌ አድርጎ የተቀበለ ሲሆን ቁርአንንም የመጨረሻው መገለጡ አድርጎ ተቀብሎታል። ስለዚህ ቁርአን ከ610 እስከ 632 ባለው ጊዜ ውስጥ የወረደለት ራእይ ነው። በእስልምና እምነት መሰረት ፍጹም ተጠብቆ የቆየ ብቸኛው መገለጥ ነው። የመጨረሻው ራእይ ነው። በፊት የነበረውንም ሁሉ የሚያስተካክል ነው። ስለዚህ እስልምና በተፈጥሮ የእነሱ የመጨረሻ ሃይማኖት ነው ይላሉ በመሐመድ ሕይወት ላይ ተመስርተው። ያም ማለት በሱናና በቁርአን ትምህርቶች ላይ ተመስርተው ነው። ታዲያ በግልጽ በሶስት ነገሮች ላይ ይመረኮዛሉ። መጽሐፉ ላይ፣ ሰውየው ላይ እና ቦታው ላይ። ይህንን ነው ዛሬ ማታ የምንጋፈጠው። መጽሐፉን፣ ሰውየውን እና ቦታውን። መጽሐፉ ቁርአን ሲሆን ሰውየው ደግሞ መሐመድ ነው። እንዲሁም ቦታው መካ ነው። ሶስቱም የእስልምና መሰረት ስለሆኑ አንዱ ከሌለ ሌሎቹም ይወድቃሉ። ሶስቱንም መመርመር አለብን። እናም ዛሬ ማታ ይህንን እናደርጋለን። ነገር ግን በሰባተኛው ክፍለ ዘመንና መካና መዲና በሚገኙበት በመካከለኛው አረቢያ ክፍል ሂጃዝ ተብሎ በሚጠራው ቦታ ነው። ይህንን ለማድረግ ከምንጮቹ መጀመር አለብን። ወዴት ልንሄድ ነው? እነዚህ ሁሉ ታሪኮች የመጡት ከየት ነው? ስለ መሐመድ የምናውቀው ነገር ሁሉ፣ ስለ መካ የምናውቀው ነገር ሁሉ፣ ስለ መጽሐፉ የምናውቀው ነገር ሁሉ ከምንጩ የመጣ ነው።
Now, let's go and look at that source, because this will underline why there's a problem with everything else tonight. Now,
አሁን እንሂድና ያንን ምንጭ እንይ። ምክንያቱም ይህ ዛሬ ማታ በሌሎቹ ነገሮች ሁሉ ላይ ችግር የሚፈጠርበትን ምክንያት አጉልቶ ያሳየናል። አሁን ይህንን ካርታ እንድትመለከቱ እፈልጋለሁ። ይህ የመካከለኛው ምስራቅ አረቢያ ካርታ ነው። በተለመደው የእስልምና ታሪክ መሰረት የመሐመድ ኢምፓየር ያን ቡናማ ቦታ ያጠቃልላል። ስለዚህ ቡናማውን አካባቢ ተመልከቱ። እስልምና ውስጥ እስከ ሞተበት እስከ 632 ድረስ የነበረው ይኸው ነው። ከዚያም እነሱ የሚነግሩን የራሺዱን ዘመን ወደ ህልውና መጣ። እነዚህ አቡበከር፣ ዑመር፣ ኡስማን እና አሊ የመጀመሪያዎቹ አራት ከሊፋዎች ናቸው። እነሱ ያንን ብርቱካናማ አካባቢ አጠቃለውት ነበር እና ያ መስፋፋቱ ወደ ውጭ ይሄዳል። ከዚያ የኡመያ ስርወ መንግስት ይመጣል። እሱም እንደ እነሱ ታሪካዊ መሰረት የመጀመሪያው ትልቅ ኸሊፋ ነው። ያ ነው ሐምራዊው አካባቢ። ዛሬ ማታ ስለ ሐምራዊው አካባቢ ብዙም ግድ የለኝም። መመልከት የምፈልገው ቡናማውንና ብርቱካናማውን አካባቢ ነው። እሺ፣ ይህንን አካባቢ ነው ማየት የምፈልገው። ስለዚህ በምዕራብ ከትሪፖሊ አንስቶ በስተ ምስራቅ እስከሚገኘው እስከ አፍጋኒስታን፣ በስተሰሜን ከቱርክ አንስቶ በስተደቡብ እስከሚገኘው እስከ የመን ድረስ ከኔ ጋር ሁኑ።
Now, here's what they say. This is their narrative. This is not my narrative.
አሁን እነሱ የሚሉትን እነሆ። ይህ የእነሱ ትረካ እንጂ የኔ አይደለም። መሐመድ የተወለደው በ570 ነው ይላሉ። ቁርአን ከ610 ጀምሮ ወረደ። ከዚያም ወደ ላይ ከመካ ወደ ኢየሩሳሌም ወጣ። ወደ ሰባቱ ሰማያት ወጣና ከአላህ ጋር ተገናኘ። ከዚያም ወርዶ ከሙሴ ጋር ተገናኘና በቀን 50 ጊዜ መጸለይ እንደሚጠበቅበት ሰማ። ሙሴ እንዲከራከር መከረው። ስለዚህ በሰባተኛው ሰማይና በአምስተኛው ሰማይ መካከል ወዲህ ወዲያ አለና የጸሎትን ወይም የሶላትን ቁጥር ከ50 ወደ 30፣ ከዚያም ወደ 20፣ ከዚያም ወደ 10፣ በመጨረሻም ወደ አምስት ሶላት ለወጠው። ስለዚህ ይህ የተከናወነው በ621 ነው። ከዛ በ622 ከመካ ወጥቶ ወደ መዲና ሄደ። በ630 መካን ተቆጣጠረና አሸነፈ። ከዛም በ632 ሞተ። ስለዚህ በእነሱ ትውፊት መሰረት የመሐመድ ሕይወት ይኸው ነው። ከሞተ በኋላ አቡበከር ለ2 ዓመት ተቆጣጠረው። ከዛም በሰላም ሞተ። ከዛም ዑመር መጣ። እሱም ለ10 ዓመታት ገዛ። እሱ ግን በሰላም አልሞተም፣ ተገደለ። ከዚያም ኡስማን ተተካና እሱም ከመገደሉ በፊት ወደ 12 ዓመታት ቆየ። ግን እሱ ከሊፋ ሳለ ቁርአን የመጨረሻውን መልክ ይይዛል። ስለዚህ ዛሬ ማታ የምንመለከተው ቁርአን መጽሐፉ ተፈጠረ። አሁን እኔ በእጄ ይዤው ያለሁት መጽሐፍ ከኡስማን ነው። የትኛው ሙስሊም የሚነግራችሁ ነው። እና እሱ ሲገደል አሊ ተተካ። እሱ በሲፈን ውጊያ በሙአዊያ ከመሸነፉ በፊት ለ5 ዓመታት ያህል ቆየ። ስለዚህ መደምደሚያው እስልምና በ661 በሂጃዝ ሙሉ በሙሉ ተመሰረተ የሚል ነው። ይህ እነሱ የሚሉት ነው።
Do you all believe that? We'll say yes for now, okay? In about an hour, you can say no. But for now, let's just say yes. Go with me.
ሁላችሁም ይህን ታምናላችሁ? ለአሁን አዎ እንላለን። እሺ፣ በአንድ ሰዓት ውስጥ አይሆንም ማለት ትችላላችሁ፣ ግን ለአሁን አዎ እንበል። አሁን አብራችሁኝ ሂዱ። ጥያቄው ይሄ ነው። አሁን የነገርኳችሁን ሁሉ በዓለም ውስጥ እንዴትና ከየት ነው የምታመጡት? እንግዲህ በዚያን ጊዜ ይኖሩ ከነበሩ ሰዎች፣ በትክክል እዛ ቦታ ይኖሩ ከነበሩ ሰዎች፣ ለኢየሱስ የአይን ምስክሮች እንደነበሩት ሁሉ በተመሳሳይ ብላችሁ ተስፋ ታደርጉ ይሆናል አይደል? ማቴዎስ የአይን ምስክር ነበር። ዮሐንስ የአይን ምስክር ነበር። ከእስልምና ጋርም ተመሳሳይ ነገር ይሰራል ብላችሁ ተስፋ ታደርጋላችሁ። እሺ፣ እስቲ እንሂድና ምን እንደምናገኝ እንመልከት። መሐመድ ማን እንደነበረ ለመረዳት ወደ ምንጮቹ መመለስና የተፈጸመውን ነገር ሁሉ እንዲሁም እስካሁን ያሳየኋችሁን ነገር ሁሉ ማጤን ይኖርባችኋል። ለእነዚህ ታሪኮች ሁሉ አሁን መሐመድ በ632 ሞቷል። መጀመሪያ የምናገኘው ምንጭ የእሱ የህይወት ታሪክ ነው። ታዲያ የህይወት ታሪኩን የጻፈው ማን ነው? የሆነ መሐመድን የሚያውቀው ሰው አይደል? በፍጹም አይደለም። በመጀመሪያ የጻፈው በ765 የሞተው ኢብን ኢሻቅ ነው። ይህም ከመሐመድ 130 ዓመት በኋላ ነው። እዚህ ጋር ችግር አለ ወገኖች? እሺ፣ አብራችሁኝ ናችሁ። ግን ኢብን ኢስሐቅ የለንም። ወደዚህ ሰው ወደ ኢብን ሂሻም መሄድ አለብን። እሱ ነው ኢብን ይስሐቅ ያለውን የጻፈው። አብዛኛውንም የጣለውና የወደደውንም ብቻ የያዘው እሱ ነው። እሱ በ833 ሞተ። ከእሱ በኋላ አልዋቂዲ መጣ። እሱም በ832 ሞተ። ስለ መሐመድ የምናውቀው ይሄ ነው። ከኢብን ይስሐቅ ምንም የለንም። ስለዚህ እንተወው። ይሁን እንጂ ያለን ነገር ይህ ብቻ አይደለም። ይህ ብቻ አይደለም ያለን። በመሐመድና በሚናገረው ነገር ላይ ከፍተኛ መጠን ያለው ጽሑፍ አለን። ይህም ሐዲስ ተብሎ ይጠራል። እነዚህም መሐመድ የተናገራቸው ነገሮች ናቸው። ለመጀመሪያ ጊዜ የተጻፉት በአልቡሃሪ ነው። ጊዜውን ተመልከቱ። በ870 ዓመተ ምህረት ነው። የኢብን ኢስሐቅ በጣም አስከፊው ነው ብላችሁ አስባችሁ ነበር። ይህ ከክስተቱ 240 ዓመታት በኋላ ነው። ከእሱ በኋላም እንደ ሳሂህ ሙስሊም፣ አቡ ዳውድ፣ አቲርሚዚ፣ ኢብን ማጃህ እና አኒሳ ያሉ ሌሎችም አሉ። እነዚህ እንግዲህ ስድስቱ ናቸው። ስድስቱ ስልጣን ያላቸው የሐዲስ ስብስቦች ተደርገው የተጻፉት ማለት ነው። ግን ተመልከቱ፣ ሁሉም በ9ኛውና በ10ኛው ክፍለ ዘመን ናቸው አይደል? ከዚያም እንደ መደበኛ የእስልምና ትረካ የምናውቃቸው አንድ ወይም ሁለት ተጨማሪ ነገሮች አሉ። ተፍሲርና ታክሪክ። ተፍሲር ቁርአንን የሚያብራሩ ማብራሪያዎች ናቸው። ከዚያም በእርግጥ እስከ መሐመድ ድረስ ያለውን የመላው የሰው ልጅ ታሪክ ይተርካል። በመጀመሪያ የተጻፈው በአልታባሪ ነው። የሞተበትን ጊዜ ተመልከቱ። የሞተው በ923 ነው። የሞቱበትን ጊዜ ጊዜ እያስቀመጥኩ ያለሁት በዓላማ ነው። ምክንያቱም ሁሉም በመሞቻቸው 20 ዓመታት ውስጥ የተጻፉ ናቸው። የሚጻፉት በዛን ጊዜ ነው፣ ግን ሊለወጥና እስከ ሞታቸው ጊዜ ድረስ እውነትን ማንሻፋቸው ሊቀጥሉ ይችላሉ። አስተውሉ፣ እኔ ያሳየኋችሁ ሁሉ ለ200 ዓመታት መጻፍ እንኳን አልተጀመረም። መሐመድ ከሞተ ከ200 ዓመታት በኋላ ሲራ ይመጣል። ከዚያም ከ240 ዓመታት በኋላ ሐዲስ ይመጣል። እስከ 10ኛው መቶ ክፍለ ዘመን ድረስ ተፍሲርንና ታክሪክን እንኳን ማግኘት አይቻልም። አብዱል ማሊክ የሚለውን ስም እዚህ ያደረግኩበት ምክንያት እሱ ነው። መጀመሪያ መሐመድ የሚባል ሰው እንዳለ ያስተዋወቀን። ይህንን ያስተዋወቀን በ692 ዓ.ም. ነው። መሐመድ የሞተው በ632 ነው። እንግዲያውስ የዓለም መድረክ ላይ ከመተዋወቁ በፊት 60 ዓመታት አሉ። ይህ እናንተን ያስጨንቃችኋል? ግን የምንነጋገረው ስለ እስልምናው መሐመድ ነው። ያንን መሐመድ እነዚህ ሰዎች አባሲዶች ናቸው ያስተዋወቁት እና አድርገውታል። በ749 ስልጣን ላይ ወጡ። የምንመረምረው መሐመድ ሙሉ በሙሉ የእነሱ ፈጠራ ነው። በመጨረሻም የህይወት ታሪኩን ለመመዝገብ 84 ዓመታት ፈጅተዋል። እንዲሁም የተናገራቸውን ትምህርቶች ከሌሎች ሁለት አፈ ታሪኮች ጋር ለመመዝገብ ወደ 100 ዓመታት ገደማ ፈጅተው ነበር። ስለዚህ መሐመድ የተገለጠው አባሲዶች ከፈጠሩት ከ84 ዓመታት በኋላ ነው። ይህ የሆነው ለመጀመሪያ ጊዜ ከተዋወቀ ከ141 ዓመት በኋላ ነው። ሆኖም በህይወት እንደኖረ ከታሰበ ከ200 ዓመታት በኋላ ነው። እነዚህ ሁሉ በጣም ዘግይተዋል። አሁን ደግሞ ከዚህ በተጨማሪ እስኪ ያስተዋወቁትን ሰዎች እንመልከት። የሚኖሩበትን ቦታ እንመልከት። የተነገረን ነገር ሁሉ እነሱ እንዳሉን ከሆነ የሚከሰተው በመካና በመዲና ነው። ያ ሂጃዝ ነው፣ የአረብ ማዕከላዊ ክልል ነው። እነዚህ ሁለት አረንጓዴ ክቦች ናቸው።
Yet all of the writers of those traditions worked in Baghdad, which is 1,200 miles too far to the north.
ሆኖም የእነዚህ ትውፊቶች ጸሐፊዎች በሙሉ በሰሜን በኩል 1200 ማይል ርቀት ላይ በምትገኘው ባግዳድ ሰርተዋል። በባስራ የተወለደው ኢብን ሂሻም አላችሁ። ያደገው በካይሮ ነው፣ ግን ሲሰራ የነበረው በባግዳድ ነበር። ካይሮ ከመካ ከ990 ማይል በላይ ይርቃል። ባስራም ከመካ 1200 ማይል ይርቃል። ሐዲስ የጻፈው ቡሃሪ አላችሁ። እሱም ከኡዝቤኪስታን ነው የመጣው። የ2600 ማይል ርቀት ላይ ነው ያለው። ተፍሲርንና ታክሪክን የጻፈው አልታባሪ የመጣው ከሰሜን ኢራን ከታባሪስታን ነው። እሱ ደግሞ 1700 ማይል ያህል ርቀት ያለው ነው። ከጸሐፊያኑ መካከል አንዳቸውም በመካ ወይም በመዲና አልኖሩም ወይም አልሰሩም ነበር። ሁሉም የሚገኙት ከመካ በስተ ሰሜን በጣም ርቀው ሲሆን የመጡት ከባግዳድ ምዕራባዊና ምስራቃዊ ክፍሎች ነው። እነዚህ ሁሉ የሰሜን አካባቢዎች አባሲዶች የመነጩባቸው ቦታዎች ናቸው። ስዕሉ ግልጽ እየሆነላችሁ ነው። እዚህ ጋር ችግር አለ። ስለ መሐመድ የምናውቀው ነገር ሁሉ፣ ስለ ቁርአን የምናውቀው ነገር ሁሉ፣ ስለ መካ የምናውቀው ነገር ሁሉ የሚመጣው ከ200 እስከ 300 ዓመታት ዘግይቶና በመቶዎች ከሚቆጠሩ ማይሎች በስተ ሰሜን ርቆ ነው። በጣም የዘገየና በጣም የራቀ ነው። እንግዲህ ይሄው ተመሳሳይ ጉዳይ በክርስትና ውስጥም አለ ትሉ ይሆናል። በእርግጥ እኛም ጋር ተመሳሳይ ችግር አለ። እስቲ ተመሳሳይ አሰራር እንጠቀም። እስኪ የእኛን ጠንካራ ነገር እንመልከተው። በእውነቱ እስኪ ሐዲሳችንን እንይ። መጽሐፉን፣ ሰውየውንና ቦታውን ለመረዳት ብቻ የመረመርነውን አይነት አፈጻጸም እንጠቀም እና ለኢየሱስ ክርስቶስ እንጠቀምበት። ምክንያቱም ኢየሱስ ክርስቶስም ሲራ አለው። ይህም በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ የተዘጋጀው የኢየሱስ የሕይወት ታሪክ ነው። ልክ ነኝ? እሱ ሐዲስም አለው። እነሱም የማቴዎስ፣ የማርቆስ፣ ሉቃስ እና ዮሐንስ ንግግሮች ናቸው። የሚጻፈው በቀይ ፊደላት በሚሆንበት ጊዜ ሁሉ በቀይ ፊደላት የተጻፈውን የተናገረው ኢየሱስ ነው። ስለዚህ የኢየሱስ ሐዲሳት አሉ። እንዲሁም ተፍሲር አለን። እነሱም ጳውሎስ የጻፋቸው ማብራሪያዎች ናቸው። እነዚህ ማብራሪያዎች ኢየሱስ ምን እየተናገረና እያደረገ እንዳለ ያብራራሉ። ከዚያም ጳውሎስ እነዚህን ጽሑፎች ወደ ኤፌሶን፣ ቆሮንቶስና ወደ ፊልጵስዩስ ላካቸው። ስለዚህ ማብራሪያዎቹ እነዚህ ናቸው። ከዚያም ታክሪክም አለን። እነዚህም ታሪኮች ናቸው። ይህ በሉቃስ የተጻፈው የሐዋርያት ሥራ መጽሐፍ ነው። ስለዚህ በክርስትና ውስጥ በእስልምና ውስጥ ያለው አይነት ዘውግ አለ።
Now let's apply the dates for all of them.
አሁንም የሁሉንም ጊዜዎች እንመልከት። እናም አብዛኛው የሚስማማበትን ጊዜ ነው የምወስደው። እንዳትናደዱብኝ፣ ይህን የማደርገው በምክንያት ነው። እስቲ በመጀመሪያ የኢየሱስን ታሪክ እንመልከት። የጥንቷ ቤተ ክርስቲያን ታሪክ ከ52 እስከ 68 ከክርስቶስ ልደት በኋላ ባለው ጊዜ ውስጥ ተጽፎ ነበር። ይህም ከ20 እስከ 30 ዓመት ውስጥ ነው። የኢየሱስ ታሪክ አላችሁ ማለት ነው። የጳውሎስን ደብዳቤዎች ተፍሲር ስትመለከቱ በ65 ዓመተ ምህረት ነበር የተገደለው። ክርስቶስ በሞተ በ15 ዓመታት ውስጥ በስራ ላይ ተሰማርቶ ነበር። ስለዚህ ከ15 እስከ 34 ዓመት ባለው ጊዜ ውስጥ የጳውሎስን ማብራሪያ ማግኘት ትችላላችሁ። ተፍሲር ተጻፈ። በሐዲስ ውስጥ ያለውን ሲራ በተመለከተ ለመጀመሪያ ጊዜ የጻፈው ማርቆስ ነው፣ በ70 ከክርስቶስ ልደት በኋላ። ይህም በ37 ዓመት ጊዜ ውስጥ ነው። ማቴዎስና ሉቃስ በ80 ከክርስቶስ ልደት በኋላ ይመጣሉ እና በመጨረሻም ዮሐንስን እናገኛለን። የኢየሱስን ሲራና ሐዲስ ለመጻፍ የመጨረሻው እሱ ነው። ይህም በ57 ዓመታት ውስጥ ነው። ይህም ማለት ከ29 እስከ 57 ዓመት ባለው ጊዜ ውስጥ የክርስቶስ ሐዲሳት፣ ሲራ፣ ተፍሲርና ታክሪክ ሙሉ በሙሉ አንድ ላይ ተሰብስበዋል ማለት ነው። የአዲስ ኪዳን ጸሐፊያን በሙሉ ኢየሱስ በኖረበት ተመሳሳይ ቦታ ይኖሩ ነበሩ። እንዲሁም ልክ እንደ ዮሐንስና እንደ ማቴዎስ በግለሰብ ደረጃ ያውቁት ነበር። አሊያም ደግሞ እንደ ማርቆስና ሉቃስ የእሱን ድርጊት ከተመለከቱና ቃሉን ከሰሙ ሌሎች ሰዎች መረጃውን አግኝተዋል።
You do a comparative between these two. When we compare these two different genre of literature, Christianity knows everything about the book, the man, and the place within 15 to 60 years. Islam has to wait 2 to 300 years. Which do you think is more authoritative?
እነዚህን ሁለቱን አወዳድሩ። እነዚህን ሁለት የተለያዩ የሥነ ጽሑፍ አይነቶችን ስናወዳድር ክርስትና ከ15 እስከ 60 ዓመታት ባለው ጊዜ ውስጥ ስለ መጽሐፉ፣ ስለ ሰውየውና ስለ ቦታው ሁሉንም ነገር ያውቃል። እስልምና ግን ከ2 እስከ 300 ዓመታት መጠበቅ ነበረበት። ይበልጥ ስልጣን ያለው የትኛው ይመስላችኋል? ወገኖቼ፣ ንጽጽሩን ተመልከቱ። እግዚአብሔር ይመስገን ያ ችግር የለብንም።
As a comparison,
እንደ ንጽጽር ሙስሊሞች ለመሐመድ እንደሚተማመኑበት አይነት ለኢየሱስ በተገኙት ምንጮች መታመን ቢኖርብን ኢየሱስ እስከ ሶስተኛው ክፍለ ዘመን ድረስ መታየት አይጀምርም ነበር። ለእሱ ጥብቅና የምንቆመው እንዴት ነው? ነገር ግን ማንም ሰው ተመሳሳይ ጥያቄን እስልምናን እየጠየቀ አይደለም ዛሬ ማታ እስክናደርገው ድረስ። ስለዚህ አንድ ተጨማሪ እርምጃ እወስዳለሁ። አስታውሱ፣ እኔ ኢብን ሂሻም የመሐመድን ሲራ እንደጻፈና በ833 እንደሞተ፣ ያም ከሁኔታው ከ200 ዓመታት በኋላ እንደሆነ ነግሬያችሁ ጨርሻለሁ ስል ሰምታችኋል። ከኢብን ሂሻም ምንም የለንም። ምንም የተጻፈ አልነበረም። ይህ ሰው በዘጠነኛው ክፍለ ዘመን የጻፈው ነገር የለም።
So where did this book? This is the book you all have to read. If any of you do any study on Muhammad, you have to read The Life of Muhammad written by Alfred Guillaume.
ታዲያ ይህ መጽሐፍ ከየት መጣ? ይህ ሁላችሁም ማንበብ ያለባችሁ መጽሐፍ ነው። መሐመድን አስመልክቶ ጥናት የሚያደርግ ሰው ካለ The Life of Muhammad ወይም የመሐመድ ሕይወት በሚል የተጻፈውን የአልፍሬድ ጊዮምን መጽሐፍ ማንበብ አለበት። ሁሉም ሰው ሊጠቀምበት የሚገባ ደረጃውን የጠበቀ ስራ ነው። ከየት የመጣ ይመስላችኋል? ከኢብን ሂሻም አልመጣም። ከዚህ ሰውዬ ነው የመጣው። ሄንሪች ፈርዲናንድ ውርስተንፌልድ በ1800ዎቹ ይኖር የነበረ ጀርመናዊ ምሁርና አረባዊ የሆነ በ1858 እና 1860 መካከል ወደ አራት የተለያዩ የጀርመን ከተሞች የሄደ ሰው ነው። አውሮፓ ውስጥ ነው። ወደ ተለያዩ ትምህርት ቤቶችና በእርግጥም ወደ ተለያዩ ቤተ መጻሕፍት ሄዶ መሐመድ በተባለ ሰው ላይ የምታገኙትን ነገር ሁሉ ማሰባሰብ ጀመረ። በእነዛ 2 ዓመታት ጊዜ ውስጥ አጠናቅሮ በ1860 አሳተመው። ሁሉም ሰው ሊያነበው የሚገባው የህይወት ታሪክ ይህ ነው። ምክንያቱም ይህን ያደረገው አልፍሬድ ጊዮም ሲሆን በመጀመሪያ ወደ ፈረንሳይኛ ከዚያም ወደ እንግሊዝኛ ተተርጉሟል። ስለ መሐመድ የምናውቀው ነገር ሁሉ የመጣው ከዚያ ጀርመናዊ ምሁር ሲሆን ዕድሜው 160 ዓመት ብቻ ነው። ሙስሊሞች ነቢያቸው ማን እንደሆነ ወይም ምን እንዳደረገ ለማወቅ ጥገኛ የሆኑባቸው ሰው ከ160 ዓመት በፊት የመሐመድን ታሪክ የጻፉ አረጋዊ ጀርመናዊ የቋንቋ ሊቅ ናቸው። በዚህም ምክንያት ከ1000 ዓመት በላይ ዘግይቷል። መገመት ትችላላችሁ? ይህን እንዴት ሊከላከሉ ይችላሉ? የሙስሊም እምነት ተከታዮች ካላችሁ አሁን ነቢያችሁን እንዴት ትከላከላላችሁ? ምን ያህል እንደዘገየ ተመልከቱ። ሁሉም ነገር በሰባተኛው መቶ ዘመን በዚያ ስላደረገው ነገር ነው። በዛሬው ጊዜ ያሉ ምሁራን ምን ያህል አስቸጋሪ ሁኔታ እንደገጠማቸው መመልከት ትችላላችሁ። የደረሱበት ድምዳሜ እንደምናውቀው እስልምና በሰባተኛው ክፍለ ዘመን አልነበረም፣ ነገር ግን ከ2 እስከ 300 ዓመታት ውስጥ በዝግመተ ለውጥ ተገኝቷል የሚል ነው። ቁርአን የተገለጠው ሙስሊሞች እንደሚሉት በ22 ዓመታት ውስጥ ለአንድ ሰው አይደለም። ይሁን እንጂ ከ50 እስከ 100 ዓመት ባለው ጊዜ ውስጥ ዳብሯል። ማጠቃለያ፣ የእስልምና ታሪክ ቢያንስ ከከሊፋው አብድ አልማሊክ ከ682 እስከ 705 እና ከዚያ በፊት ያለው ታሪክ በኋላ ላይ የተፈጠረ ነው።
Now, if that were the case,
አሁን ሁኔታው እንዲህ ከሆነ ችግሩ ምን እናድርግ የሚለው ነው። ያላቸውን ጭንቀት ማየት ትችላላችሁ። የት መሄድ አለብን ብለዋል። መልካም፣ ወደ ሰባተኛው ክፍለ ዘመን እንመለስ የሚል ሀሳብ አቀርባለሁ። መሐመድ ምን ያደርግ ነበር ወይም በዚያ ወቅት ቁርአን ምን እንደነበረ በዘጠነኛውና በ10ኛው መቶ ዘመን በነበሩ መዛግብት ላይ መተማመን ስለማንችል መሐመድ የኖረበትን ዘመን እንመልከት። መካ የኖረበትን ዘመን እንመልከት። በመጨረሻም ይህ መጽሐፍ የተጻፈበትን መቶ ዘመን እንመልከት። ለዛሬ በዚህ ላይ እናቆማለን። ለመሆኑ ከዚህ ክፍል ምን ተማራችሁ? አስተያየታችሁን ጻፉልኝ። ይጠቅማል ብላችሁ ካሰባችሁ ደግሞ ቅርባችሁ ላሉ ቤተሰቦቻችሁና ለጓደኞቻችሁ share አድርጉት።